ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ እውነትን ለምትፈልጉ በአጠቃላይ ማለት ነው። ተስፍሽ ነኝ ከ TST Information ነው። ያው ብዙዎቻችሁ እንደምታውቁኝ በተለያየ ነገር ላይ የሐሰት ወሬዎች ሲናፈሱ በህሊናዬ ብቻ በመመራት፣ የማንም ወገን በመሆን ሳይሆን ህሊናዬ የፈቀደልኝን፣ ህሊናዬ ያስተማረኝን ነገር በጥሩ ጨዋነት ለብዙዎቻችሁ አቀርባለሁ። እንግዲህ ከትላንትና ጀምሮ በሀገራችን ላይ የተለያዩ ዜናዎች ይናፈሳሉ። እሱም ምንድን ነው? በተለይ በሰሜኑ አካባቢ ላይ የትግራይ ክልልን ጨምሮ የተለያዩ ነገሮች ይናፈሳሉ። በጣም ብዙ ነገሮች እንግዲህ ፎቶዎች፣ በጣም ብዙ ፎቶዎች ይለጠፋሉና እዚህ ጋር የተለያዩ አይነት ፎቶዎች እንደነዚህ አይነት ፎቶዎች ይለቀቃሉ። ይሄ ከ11 ሰዓት በፊት የተለቀቀ ነው። ይሄኛውም ያው አንድ ላይ ያለ ነው፣ ከ11 ሰዓት በፊት የተለቀቀ ነው። ይሄኛውም ከ11 ሰዓት በፊት፣ የዚህ አይነት በጣም ብዙ አሉ። እንግዲህ በትግራይ ክልል ላይ የተለያዩ ችግሮች ተፈጥረዋል ወይ? Information ኑ በበቂ ሁኔታ የለኝም። የመንግስትም ሚዲያዎች ፌስቡክ ላይም የተለያየ ነገር post ያደርጋሉ። እሱኛው በስነ ስርዓት ተጣርቶ ወደ ሚዲያ ሲቀርብ አብሬ ችግሮች ካሉ እንደዚህ ቦታ ላይ እንዲህ እላለሁ። ነገር ግን እዛ ጋ ያለውን ችግር ልተወውና fake news ኦች በጣም ሲሰራጩ ሰው አይምሮ ላይ የሚፈጥሩት ምንድን ነው? ይሄንን ቪዲዮ ሳታዩ ምንም አይነት ነገር አትፍረዱ። ክርስቲያኖችም ከሆናችሁ ሙስሊምም ከሆናችሁ ህሊና ካላችሁ፣ ፊደል ከቆጠራችሁ፣ just ፊደል ሀ ሁ A B ካላችሁ እስቲ አሁን የማሳያችሁን እዩና ለህሊናችሁ ፍረዱ። ለምሳሌ ከዚህኛው ልጀምርላችሁ። ይሄኛው ከ11 ሰዓት በፊት የተለቀቀ ነው። ይሄ ግን እውነት ነው ወይ? ውሸት ነው። ትግራይ ውስጥ እንደዚህ ያደረገ የለም። ይሄ ማለት ይኸው እዚህ ጋር እውነታው ይኸው እዚች ጋር November 22 2019 የተለቀቀ ነው። ትዊት የተደረገው November 22 2019። አንድ ውሸት። ሌላኛውን ደግሞ ላሳያችሁ እዚሁ page ላይ ይሄኛውን ተመልከቱት። ከ11 ሰዓት በፊት የተለቀቀ። ይሄስ እውነት ነው? ይሄው እውነቱን ላሳያችሁ። January 24 በአማርያ News ላይ የተለቀቀ ነው። Amharic News ተብሎ ይሄው ማንበብ ትችላላችሁ። በትግርኛና በአማርኛ የተጻፈ ነው። አዎ በአማርኛ ነው። ያ ትግርኛ መስሎኝ ነው። በጣም ይቅርታ። መቼ ነው? January 24። ይሄንንም ውድቅ አድርገናል። ለህሊና መኖር ደስ ስለሚያሰኝ ማለት ነው። Okay፣ ሌላኛውንም ደግሞ ልቀጥላላችሁ። ለምሳሌ ያህል እዚህ ጋር የተለቀቀ አለ። በጣም ብዙ ነው። ይሄኛውን እዩት። ይሄኛውም አብይ አህመድ ይምራን ተብሎ በትግራይ የተለቀቀ ነው ተብሏል። ልብ በሉ። ይሄ ግን እውነት ነው ወይ? ይኸው እውነታውን ደግሞ ላሳያችሁ እዚህ ጋር። ይሄ የተለቀቀው ተመልከቱ፣ October 28 2018 ነው። ትክክለኛው ይሄ ነው። እዚህ ጋር አብይ ይምራን የሚልም የለም። ተመልከቱ፣ የተለቀቀው ይሄ ነው። Original ኡ ግን ይሄ ነው። የተለቀቀውም October 28 2018 ነው። ሌላኛው በጣም አስቂኙ ነገርም አለ እዚህ ጋር። ለምሳሌ እዚህ ጋር የተለቀቁትን ቪዲዮዎች ተመልከቱ። ትግራይ መቀሌ ብሎ ነው። ጽሁፉ ብዙ ነው። ሙስሊም ልጅ ይመስለኛል፣ አላቅም። አወሉ አብዱ አብዱ ከስር ባህል ሲያከብር አለ። እነዚህ ነገሮች ግን እውነት ናቸው ወይ? ይሄኛውን አሳይቻችኋለሁ ውሸት መሆኑ። እስቲ ከላይስ ያለው የት ነው? ተመልከቱ። ይሄኛው አፍሪካዊ የሆነ ኡጋንዳ ይሁን የሆነ ቦታ ነው። ፎቶ ይሄ ነው። May 2 የተለቀቀ ነው። የዚህን page admin ኑን ማንነቱን ማወቅ ከፈለጋችሁ ቀጥታ እዚህ ፔጁ ላይ ገብታችሁ page ኡን ብታዩት ይህንን page የሚያንቀሳቅሰው ሰው የሚኖረው የት ነው? አንደኛው ስድስት ሰዎች Egypt፣ ሁለት ሰዎች South Sudan ነው። ስለዚህ ይሄኛው ምንድን ነው ማለት ነው? ውሸት ነው። ምናልባት አወሉ ምን ተሰምቶት እንደጻፈ አላቅም። የዚህ አይነት በጣም ብዙ ብዙ ውሸቶች አሉ። እያንዳንዱን እየዞርኩ ባሳያችሁ በጣም ትገረማላችሁ። ይሄም ከ10 ሰዓት በፊት የተለቀቀ ነው። ነገር ግን እውነታው መጀመሪያ ላይ አሳይቻችኋለሁ። ይኸው January 24 የተለቀቀ ነው። ታዲያ ለህሊናችሁ የምትኖሩ ከሆነ እውነታው የት ጋር ነው? እውነትን ማወቅ በጣም ነፃነት፣ አርነት ያወጣል። ተመልከቱ፣ እነዚህ ሁሉ አብይ አህመድ ይምራን ቅድም ያሳየኋችሁ፣ ሌሎቹንም ብታዩቸው በአጠቃላይ even ከዚህ በፊት ይኸው የወጣው እንደውም October 28 ነው። ይኸው እነዚህ በአጠቃላይ October 28 2018 የወጣ። እናንተ ለህሊናችሁ ፍረዱ። ህሊና እኮ የተሰጠን እኮ ለዚህ ነው። ህሊና ሲኖርህ በህሊና ታስባለህ። ህሊና ሲኖርህ በህሊና ትገመግማለህ። አለበለዚያ ግን አሁን እዚህ ጋር ያለ ሰውዬ ምንድን ነው የሚሰማው? አወሉ አብዱ የፈለገ ውስጣችን ጥላቻ ይኑር፣ ነገ ከነገ ወዲያ ተነስተን ተከባብረን ለምንኖር ሰዎች፣ ተዋደን ለምንኖር ሰዎች ይህን ያህል ጥላቻ ማሳየት፣ ይህን ያህል ብጥብጥ ለማስነሳት ማድረግ ተገቢ ነው ብዬ አላምርም። ምናልባት ይህንን የከፈቱ የተለያዩ ሰዎች ሊሆኑ ይችላሉ። ነፍጠኛው አማራ፣ Central አምሃራ፣ ምናልባት ሰዎችን ከአማራ ጋር ለማጋጨት ሊሆን ይችላል። እኔ እንደዛ ነው ብዬ አላምንም። እኔ ህሊናዬ የፈቀደልኝን አረጋለሁ። ማንም ምንም ማለት ይችላል። ውስጤና ህሊናዬ ግን ነው ያለኝን ለመናገር አልሸማቀቅም። የማልሸማቀቀው ለምንድን ነው? ውስጤ ያለው እውነት ውጪ ካለው ውሸት ስለሚበልጥ ነው። አስተዳደጌም አኗኗሬም ከሰው ጋር የምኖረው አሁን የእውነት ነው። ከውሸት ጋር ምንም ነገር መዛመድ ስለማልፈልግ ማለት ነው። እውነታው ይህንን ይመስላል። በጣም ብዙ ውሸቶች፣ በጣም ብዙ የተናፈሱ ነገሮች አሉ። ይህ ማለት ግን በትግራይ ክልል ላይ ምንም አይነት ችግር አለ የለም እያልኩ አይደለም። ለጊዜው የማውቀው ነገር የለም። ትክክለኛ መረጃዎች ከዛ ስፍራ ሳገኝ እንደዚሁ እውነቱን ደግሞ አቀርባለሁ። እውነቱ ይሄ ነው ብዬ አቀርባለሁ ማለት ነው። ለጊዜው ግን ይሄን እንድትመለከቱ ነበረ። ተስፍሽ ነኝ ከ TST Information። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው በሁሉም ደረጃ። Love you all። ቻው።